አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ረመዳን ከሪም ብያለሁ ለሁሉም ለሙስሊም እንኳን በሰላም አደረሳችሁ። ለአመት አመት ያድርሰን እና ይሄ ረመዳን ሀይሩ ይዞልን ይምጣ ኢንሻአላህ። ይሄ ቆሻሻ ያለብን ነገር ይዞልን ይሂድ እና ዛሬ ትንሽ መረጃ ላካፍላችሁ ነው የመጣሁት። የኔ የደረሰኝ መረጃ የእናንተም ይጠቅማል ብዬ ስላሰብኩ ላካፍላችሁ ብዬ ያሰብኩ ማለት ነው። እና ከሰማችሁ በኋላ ለሌሎችም እዚህ በኮሮና ቫይረስ ምክንያት ያው ከዱባይ ኤምባሲ የወጣው ደስ የሚል የወገኖች እርዳታ ነው ማለት ነው። እና የታመሙ ምናልባት በየቤቱ ታመው ያሉ ስልክ ቁጥር መረጃ የጠፋባቸው ሊኖሩ ይችላሉ። እና ለነሱ share እና like በማድረግ ለነሱ እንዲደርስ በማድረግ ኢንሻአላህ እንተባበር ማለት ነው። እኔም ለእናንተ እንደዚህ የተቸገረ ሊኖር ይችላል ብዬ ስላሰብኩ ነው ለእናንተም ላቀርበው የመጣሁት ማለት ነው። እና አነብላችኋለሁ፣ አዳምጡኝ ማለት ነው። በዱባይና ሰሜን ኤሚሬት ለምትገኙ ወገኖች በሙሉ በያላችሁበት ሰላምና ጤና ለእናንተ ይሁን። በአሁኑ ወቅት የኮሮና ቫይረስ በዓለም ላይ በከፍተኛ ሁኔታ እየተሰራጨ ይገኛል። ከዚህም የኮሮና ቫይረስ ጋር በተያያዘ የኢትዮጵያ ኮሚቴ በዱባይ ሰሜን ኤሚሬቶች ከኢትዮጵያ ቆንስላ ጽሕፈት ቤት ጋር በመሆን ከመቼውም ጊዜ በበለጠ እናንተ ወገኖቹ ለመርዳት ዝግጅቱ አጠናቋል። በመሆኑ ማንኛውም እርዳታ ከኮሚቴያችን የምትፈልጉ ከዚህ በታች በተዘረዘሩት ስልክ ቁጥር ጠዋት 4 ሰዓት ወይም 10 ሰዓት AM እስከ ምሽቱ 2 ሰዓት ወይም 8 ሰዓት PM ድረስ ብቻ በመደወል አገልግሎት ማግኘት የምትችሉ መሆኑን እንገልጻለን ይላል። ስልክ ቁጥሮቹ አነብላችኋለሁ፣ በደንብ ያዟቸው ማለት ነው። 05 21 22 17 41 የመጀመሪያ ቁጥር፣ ሁለተኛው ደግሞ 05 21 22 17 21፣ ሶስተኛ ቁጥር 05 21 22 16 76፣ አራተኛ ቁጥር 05 21 22 18 44። እና ከ comment ታች እናጽፍላችኋለሁ ኢንሻአላህ ቁጥሮቹ ማለት ነው። እና ደስ የሚል እንትን ነው። በዚህ ደውላችሁ የታመማችሁ እርዳታ የምትፈልጉ ማለት ነው፣ ከኤምባሲ እርዳታ የምትፈልጉ በዚህ ስልክ ቁጥሮች ጽፋችሁ ይዛችሁ በዚህ ደውላችሁ እርዳታ መጠየቅ ትችላላችሁ ማለት ነው። ያው እነሱ እንደዚህ ብለው ለወገኖቻቸውም እንደዚህ መርዳት እንደሚችሉ ነግረውናል ማለት ነው። እና እኛ ካልተቸገርን ብዙ የተቸገረ ሊኖር ይችላል። ያው አደራችሁ share እና like በማድረግ እና ብዙ ቁጥሩም የማያገኝ ሰው እኔ ራሱ አላገኘሁትም ነበረ ይሄ ቁጥር ማለት ነው፣ ከሰው ነው ያገኘሁት ማለት ነው። ስለዚህ እናንተም የማያገኙትን አድርሱ ማለት ነው። እና በተረፈ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።